የመን ላይ ብዙ ሰው የመን ላይ ምን እንደሚደረግ፣ ምን እንደሚሰራ፣ በባህር ሲመጡ ስቃይና መከራ የመን ምድር ላይ እንደሚፈጠር የማያውቁ ሰዎች አሉ። ከኢትዮጵያ ሲመጡ ስንት መከራና ችግር፣ ስንት ወንድሞቻችን ሞተዋል። ስንት እህቶቻችን በየመን በረሃ ላይ ቀርተዋል። ስንት ወንድሞቻችን ተዘቅዝቀው ከኔ ጭምር ተገርፈንበታል። የመን በረሃ ላይ ማለት ነው። ያንን ዛሬ አሳያችኋለሁ። የትም እንዳትሄዱ። አሰላሙ አለይኩም ወረህመቱላሂ በረካቱሁ። ሰላም፣ እንዴት ናችሁ? ሰላም ብያለሁ። አልሐምዱሊላህ ሰላም ነኝ። ለቤት አዲስ የሆናችሁ ሰዎች subscribe፣ like፣ share በማድረግ አንዋርን ስደተኛ ወንድማችሁን እንድታበረታቱ በትህትና ጠይቃለሁኝ። ያው ትላንት ጎራ ስል አንድ የሆነ ነገር አየሁና እኔ ያሳለፍኩበት ነገር አስታወሰኝ፣ እውነት ለመናገር ምክንያቱም እኔ ያሳለፍኩበት ነገር ስለሆነ እስኪ share ላደርጋችሁ ለእናንተ ብዬ አመጣሁ ማለት ነው። ኢንሻአላህ በ like ጀምሩ። በ like ጀምሩ። የመን ስንት መከራና ችግር፣ ሳዑዲ አረቢያ ለመግባት ስንት መከራና ችግር ታልፎ፣ አንድ በጣም ጓደኛ የኔ የእሱ ከኔ የባሰ ነው የደረሰበት የመን ላይ ማለት ነው። ከኔ የባሰ ብልቱ ላይ አንዋር ብልቴ ላይ ሃይላንድ ውሃ አለ አይደል? ይሄ ትልቁ ሀገራችን ላይ ስንት ብር ነው? 10 ብር የሚሸጠው ትልቁ ይሄ እዚህ ይሄ ከፍ ያለው 1 ሪያል ነው፣ 2 ብር፣ ብር ከ50 የሚሸጥ ሪያል አለ እና ያንን ውሃ ሞልተው ብልቴ ላይ አስረው አንጠልጥለውብኛል ብሎኛል። የመን ሲመጣ የሚያሐውልለት አጥቶ ሐውል ሲባል ከየት ያምጣ? ሐውል ሲባል ከየት ያምጣ? የሚሐውልለት አጣ። ዘመድ ጠፋ። ዘመድ ከሌለ እዚህ ሀገር ስንት መከራና ችግር ነው የሚደርስባችሁ። እኔ አልሐምዱሊላህ እንደሱ አልሆንኩም። እኔ እዚህ ጅዳ ላይ ነው የማረሳው ትውስታ፣ መቼም የማረሳው ትውስታ ጅዳ ተገባው በኋላ የደረሰብኝ ስቃይ ማለት ነው። ጅዳ ውስጥ ተገባ በኋላ በካቴና ተዘቅዝቄ አስረውኛል። ራሴ ወደ ታች እግሬን ወደ ላይ አድርገው አላህ አላህ እያልኩ አልሐምዱሊላህ የማያልፍ ነገር የለም፣ ያልፋል ያልፋል። አንዳንዴ ትንሽ የሚቆጫችሁ ነገር ራሱ እንዳለፈባችሁ ሲቀር ትንሽ እንትን ሊል ይችላል እና አንድ ቪዲዮ ሳይ ምናልባት ሳዑዲ አረቢያ ሲገባ ነገራቶች አልጋ ባልጋ ሆነው አይደለም። እስኪ ያንን ቪዲዮ ልጋብዛችሁ እንትን ከማለቴ በፊት ማለት ነው። እና የኦሮሞዎች የሰሩት ቪዲዮ ነው እንግዲህ እንዴት እንደሆነ አላቅም። ያው አሁን ሰዓት እንደምታዩት ነው፣ እንደፈለጉ የፈለጉትን ሰርተው ይለቁታል። Share ላድርጋችሁ ብዬ ነው። ኢንሻአላህ እስኪ ይህንን ቪዲዮ ተመልከቱት። በነገራችን ላይ ምናልባት በዛ እህቶቻችን የመጡ ሰዎች ታውቃላችሁ፣ የመን እኔ የማረሳው ብዙ ትውስታዎች አሉ የመን ላይ። አልሐምዱሊላህ ደስ የሚለው ነገር እኔ የሚገርማችሁ ወንድሜን በባህር እንዳትመጣ ነገርኩህ፣ ተው ባህር የመን እኔ ስላሳለፍኩበት ማንንም አልመክርም። የሚገርማችሁ ማንንም ግን እኔ ተናግሬ መጀመሪያ ላይ እኔ ያሳለፍኩበት መንገድ ይሄ ይሄ ነው። እኔ ተገርፌበታለሁ፣ ብዙ ነገር ብዙ ነገር ሁኜበታለሁኝ። ሐቂቃ ማለት ነው። ብዙ ከየመን ስመጣ ብዙ ነገር እኔ ሳኡዲ ውስጥ ነው፣ ሳኡዲ ውስጥ የመን ላይ አልሐምዱሊላህ ጓደኞቼ ብዙ ጓደኞቼ ሞተዋል። መኪና ተገልብጦ ብዙ ጓደኞቼ ሞተዋል። እኔ የሳኡዲ ተገባው በኋላ እና ድንበር ላይ እንትና ጅቡቲ ሀዩ የምትባል ቦታ ላይ በህይወቴ እማረሰው መከራና ችግር ያሳለፍኩት ጅቡቲ ላይ እና ሳኡዲ ከገባሁ ድንበርን እንደው ከድንበር ጀምሮ ወደዚህ ካለው ጅዳ ውስጥ ደግሞ ከገባ በኋላ ሰው ጅዳ ተደረሰ በኋላ እንዴት እና ሳኡዲ አረቢያ ስንገባ ብዙ መከራና ችግር አልፎ ገብቶ፣ በጣም የሚገርመኝ ነገር ብዙ መከራና ችግር አልፎ ገብቶ ተገርፎ ተደብድቦ ሰውነቱ ቆስሎ ብዙ እኔ የመን በነበርኩበት ሰዓት ይሄ ጀርባቸው ወላሂ አንዴ አሁን ይሄ የት ባቲ ልጅ ይሁን የከሚሴ ልጅ አስታውሳለሁ፣ ረሳሁት። ያው ቆየና ሚስቱ ጋር ነው የመጣውና ብር ከየት ይምጣ እንግዲህ ሁለት ሰው መጥቶ ከየት ይምጣ? ሲደበደቡ ሲደበደቡ እንደምንም ተብሎ በቃ የሆነ ብር ሲሰባሰብለት ኸላስ እኔ ልሞት አንቺ ሂጂ ብሎ ሚስቱን ላካት። እሱ እንደዛ አውጥቶ ይሄን ጀርባውን አሳይቶ ያሳትር ሁልጊዜ ነበር። በየአሱር አካባቢ አዳራቸውን ቀን ተኝተው ይውላሉ። አሱር አካባቢ ነው የሚነሱት። በቃ ይበላሉና ጫት መቀምቀም ይጀምራሉ። የዛን ሰዓት ነበር ድብደባው የሚጀመረው። እና ይህን እያዩ የኢትዮጵያ ያሉ ሰዎች ስንነግራቸው አይሰሙም። ከዛ በኋላ እኔ ምን አረኩ መሰላችሁ? ከድንበር እዚህ ከገባ በኋላ አላደለ አይ እንደዚህ ሁኜ ገብቼ እንደዚህ ሁኜ ይህን መከራና ችግር አሳልፌ የራሳችሁ ለህይወታችሁ ቆራጥ እርምጃ መውሰድ አለባችሁ። ይህን የተለያየ ነገር አለ አደለ? ይሄ አጉልህ የሆነ ጓደኛ፣ ወደ ጅል ነገር የሚጎትታችሁ ጓደኛ፣ አላማ የሌለው ጓደኛ። ይሄን አንዋር እንደዛ ሁነው ስንት መከራና ችግር መጥተው እግራቸውን ሰቅለው ሴት ጋር የሚጀናጀኑ ሰዎች አሉ። አላህ ብሎ ተገቡ በኋላ አላማቸውን ረስተው ከተማ ለከተማ ሴት ለሴት የሚውደለደል አለ፣ ስራ የማይሰራ አለ። አላህ ይጠብቅ። እና እንደዚህ ይሄ ጓደኛዬ ጅዳ ከተማ ይሰራ ነበረ። አንዋር በጣም ጎድተውኛል። ይሄ ነው ከምልህ ላይ በጣም ጎድቶኛል። ጅዳ እንትን እንዳለ ያው ገጠር ስራ አይሆንለትም ነበርና ደረሳ ነገር ነበረ። ገጠር ስራ አልሆነለትም። ከተማም ያው ከተማም በነገራችን ላይ በጣም ከባድ ስራ ነው የሚሰራው። ኢማራ ስራ ከሆነ ነጃር፣ ሐዳድ ምናምን ከሆነ በጣም ከባድ ስራ ነው የሚሰራው። እና ያው ይህችን ፍየሏን እንትኗን አልፈ እኔ ደግሞ ከተማ ነገር አልወድም። ምክንያቱም ከተማ ስዟዟር ገጠር ለገጠር ይሻለኛል። ከተማ ስዟዟር አንድ ቀን ከተማ ለከተማ የሚዟዟር ሰው አንድ ቀን አደጋ ላይ ትወድቃለህ። እና እኔ በረሃ ይሻለኛል፣ የምታዋጣኝ በረሃዬ ናት ብዬ ወደ በረሃዬ እንትን ስል እሱ ከተማ ለከተማ ሲሄድ ያው የከተማ ነገር አንድ ቀን መጨረሻው በአጭር አስቀሮ ተመልሶ መምጣት አልቻለም። ያንን መከራና ችግር ስላሳለፈ ሁለተኛ ተመልሶ ሳውዲ መምጣት አልፈለገም። በቃ አለላህ ተወከል አለላህ አገሬ ላይ ሆኜ መኖር እፈልጋለሁ ብሎ እንትን አለ ማለት ነው። እና ይህንን ቪዲዮ የጋበዝኳችሁ በካቴና ስለተዘቀዘቅኩኝ በካቴና እስኪ አንደኛውን ደግሞ ላሳያችሁ። እንደው እስኪ ይሄን እዩት እንዴት እንደሚያደርጉት ማለት ነው።
አቅመቢስነት ደካማነቴ አንገት ቢያስደፋኝ ፀሐዩ ጨረቃው ባይደምቆ ለኔ በብርሃናቸው የተሰበረው ቀልቤን ባይገዙት በውበት መፍትሄ ባጣ ለፍላጎቴ
በነገራችን ላይ አሁን ያው የመን ላይ ይታወቃል። በእኛው ሰዎች ናቸው ብዙ ችግር የሚደርስባችሁ፣ በእኛው ሰዎች ነው። አረቦች እንትን አይሏችሁም፣ በእኛ ሰው ነው የሚያስደበድባችሁ። የኛው የወሎ ልጅ እዛ የምታውቁት ሰው ለገንዘብ ሲል ምን ሲል እንትን የሚላችሁ የኛው እንትን ስለሆነ ሊገርም አይደንቅም። ምን አይልም። ገንዘብ የማያደርገው ነገር የለም። ገንዘብ የማያደርገው ነገር የለም። እኔ እስከ ዛሬ የማረሳው አረሳውም። ሀቂቃ የመን ላይ ጅቡቲ ላይ ያሳለፍኩት መከራ ሱብሓነላህ ወላሂ ማለት ነው አረሳውም። ሀቂቃ ነው የምነግራችሁ። ጅቡቲ ላይ በጣም የሰቃየሁት፣ አብሶ ሰው ከሌላችሁ፣ የራሴ የምትሉት ሰው ከሌላችሁ፣ ሰውም ቢኖርም ከባድ ነው። በስ ደግሞ የአንዳንዱ አሁን እንትን ይላል እና ጅዳ ተገባው በኋላ መቼም አረሳውም። ኢንሻአላህ አንድ ቀን መቼም ያው በሰፊው አላህ ካለ እና እንትን እንልበታለን፣ በሰፊው አወራበታለሁ። በሰፊው በደንብ አድርጌ የደረሰብኝ ችግርና መከራ። ሰው አንዳንዴ እንትን ስትሉ የሰው ልጅ የሆነ ነገር ላይ ለመድረስ ያለ ዋዛ አልጋ ባልጋ ማንም ሰው ነገራቶቹ እንትን ለማለት አልጋ ባልጋ የሚሆን ለሰው የለም። እና ሳዑዲ አረቢያ እዚህ ለመድረስ ብዙ መከራና ችግር ታልፎ ያ ስቃይ ሁላ አልፎ አልሐምዱሊላህ ረብል ዓለሚን ያንን ያሳለፍኩትን ነገር አላህ ያው ያውቃል። ያንን አውቆ ነው መሰለኝ ዛሬ ለደረስኩበት ደረጃ፣ እዚህ ለነበርኩበት፣ እዚህ ለደረስኩበት ያው አልሐምዱሊላህ አላህ በረህመቱ አሁን ደረጃ ላይ ደርሻለሁ፣ አልሞትኩም ማለት ነው። ብዙ ጓደኞቼ ለፍተው፣ ብዙ ጓደኞቼ እንትን ብለው የሞቱ የወደቁ፣ በረሃ ላይ በረሃ አፈር ያልቀመሱ ሰዎች አሉ። ቀልድ አይደለም። ዛሬ ሰዓት አንዱ መጥቶ አንዋርዬ እስኪ ባክህ እንደዚህ ነው ባክህ ብር ስጠኝ ክፈልልኝ ቢል እኔ እውነቴን ነው የምነግራችሁ ነው። ለምን ስንት መስዋዕት ከፍዬ ያገኘኋትን ብር ለሰው ሰጥቼ አልጣላም ማለት ነው። አፈር ግጬ ጊዜን ሁለ ነገሬን ገድዬ እንደዛ ብዙ መስዋዕትነት ተዘቅዝቄ ገርፌ ለብር ብዬ አይደል እንዴ የተዘቀዘቁት የተገርፉት። አንድ ቀን ማለት ነው ኢንሻአላህ አንድ ቀን ያችን ይቺን የጅዳን እና ኢንሻአላህ አንድ ቀን አወራዋለሁ በደንብ አድርጌ ተናፍሰዋለሁ። ዛሬ ድረስ አይረሳኝም እና አልሐምዱሊላህ ዛሬ እዚህ ደረጃ ላይ ደርሻለሁ። አላህ ምንም ወላሂ ከጎናችሁ አላህ ካለ የፈጠራችሁ ጌታ አይረሳችሁም። ፈጥሮ ማንንም አይረሳም። ለምን ፈጥሮ ለምን ይረሳል? የሚረሳም ጌታ አይደለም አላህ ማለት ነው። የኛው ችግር ነው እንጂ ሰው ቢጥላችሁ፣ ሰው ጣላችሁ አልጣላችሁ፣ ሰው እመኑኝ አንድ ቀን ሊደግፋችሁ ይችላል፣ አንድ ቀን ይጥላችኋል። እናንተ እንትን ማለት ያለባችሁ ግን አላህ ረቡል ዒዛን ተጎናችሁ እንደሆነ አውቃችሁ ምንጊዜም አብሯችሁ ነው። ሰው ጣላችሁ አልጣላችሁ እንዳትጨነቁ። አላህ የወሰነው ነገር አይቀርም። ይደርስባችኋል ያለው ችግር ይደርሳል። ግን ትዕግስት ካረጋችሁ ደግሞ ተታገሳችሁ ደግሞ የፈለገችሁበት ቦታ ትደርሳላችሁ። እመኑኝ። ግን ትዕግስት ያስፈልጋል፣ ግን ጥረት ያስፈልጋል፣ ግን ታታሪነት ያስፈልጋል፣ ግን ቆራጥነት ያስፈልጋል፣ ግን መስዋዕትነት መክፈል ግድ ነው። የሆነ ዓላማ ካላችሁ፣ የሆነ ነገር ደርስበታለሁ ብላችሁ ያሰባችሁት ነገር ካለ መስዋዕትነት መክፈል፣ ብዙ ነገር ማድረግ ያስፈልጋል ማለት ነው። ገባችሁ አይደለ? በቃ መያዝ አለባችሁ ነገር ይሄ አጉል ይሉንተኝነት ይሉኛል፣ አጉል እንደዚህ ነኛ፣ ከዛ ነገር መውጣት አለባችሁ። እኔ ይሉኛል፣ ሰው እንደዚህ ነው ስለ እኔ የሚባል ነገር ማንም ግዳይ አይደለም። ሰው ይለኛል እንደዚህ ነው፣ ወላሂ ግዳይ አይደለም። እኔ ሰው ስለ እኔ አውራ፣ እኔ ማድረግ ያለብኝን ነገር አደርጋለሁ ማለት ነው። እና የመን ትውስታሽ ብዙ ነው። አንድ ቀን ኢንሻአላህ በሰፊው አወራበታለሁ ብዬ ተስፋ አደርጋለሁ። ያው share ላድርጋችሁ ብዬ ነው። የየመን ስቃይና መከራ ሰው ተደላድሮ አይደለም ሲስቅ ሲጫወት ብዙ እንትን አለውና ይሄን ማለት ነው የምፈልገው። ለቤት አዲስ ሆናችሁ subscribe፣ like፣ share በማድረግ እንድታበረታቱ በትህትና ጠይቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይመቻችሁ። Subscribe ሳታደርጉ ግን እንዳትመለከቱኝ እናንተ ቆንጆዎች ማለት ነው።